ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ አሁን የሚገኙት ይህን ያውቁ ኖሯል በተባለው ፕሮግራማችን ላይ ነው። ዛሬ የምናወራው ስለ ጥላሸት ነው። በሕግ ቋንቋ የባለቤትነት መብት ያለመጠን መገልገል የሚለው ድንጋጌ ላይ ነው የምናወራው። ወደ ሕግ ትንታኔያችን ከመሄዳችን በፊት ተራኪው አንድ ታሪክ ያቀርብልንና ወደ ሕግ ትንታኔያችን እናልፋለን። ቀጥታ ወደ ተራኪ ወስዳችኋለሁ። ሰላም ሰላም፣ ጤና ይስጥልን ወዳጆቼ እንደምናችሁ። ዛሬ ወደ ነቡሻ ሰፈር ጎራ ብዬ ነበረ። ድግስ ብጤ ነበረ። እሱን በልቼ መምጣቴ ነው። ለካ አልነገርኳችሁም። እትዬ አረጋሽና እትዬ አስካሉ እኮ ታረቁ። ድግሱም ይህን ምክንያት በማድረግ ነበረ። የግጭታቸው ምክንያት ነግራችኋለሁ። አልነገርኳችሁም? ምን መሰላችሁ? እትዬ አረጋሽ ምግብ ቤታቸውና ቤታቸው አንድ ነው እንደምታውቁት። ለምግብ ቤታቸው ምግብ ሲያበስሉ የሚወጣው ጭስ የወይዘሮ አስካሉን የአቡሻ እናት መሆኑ ነው ቤት ያጠቁረዋል። እረ ከማጥቆርም አልፎ ሞዛይክ አስመስሎታል የሚሉ የሰፈር ሰዎች እንዳሉ ይነገራል። እናላችሁ ነጋሽ በቄ ሲሸመግሉ ቆይተው ሽምግልናውን ፍሬ አፍርቶ ታርቀዋል እላችኋለሁ። የሽምግልናው ስምምነታቸው ወይዘሮ አረጋሽ ኩሽናቸውን አጠናክረው እንዲሰሩና የጭስ ማውጫ እንዲያዘጋጁ እና ጭሱ ወደ ጎረቤታቸው ወደ ወይዘሮ አስካሉ ቤት እንዳይሄድ እንዲያደርጉ ነው። በተጨማሪም እነጋሽ በቄ ከሰፈር ሰው ለኩሽና መስሪያ ካሰባሰቡ ብር ላይ ድግስ ብጤ ተደግሶ በቀማምሼ መምጣቴ እኮ ነው። አየና ቡሻ ሰፈር ድንቅ ናቸው እኮ። አድማጮቼ ተራኪውን እያመሰገንኩ እንዲነ እትዬ አረጋሽና እንደ እትዬ አስካሉ አይነት ጉዳይ ህጉ እንዴት እንደሚዳኘው ነግራችሁና በኋላ እናንተን ውሳኔ ታሳውቁኛላችሁ። በ1952 ዓ.ም በወጣው የፍትሐ ብሔር ሕግ አንቀጽ 1225 የባለቤትነት መብትን ካለመጠን ስለመገልገል በሚል አርዕስት ስር ንዑስ አንቀጽ 1 ባለሀብቱ መብቱን በሚገለገልበት ጊዜ የጎረቤትን ርስት ጥቅም የሚቀንስ ወይም የሚጎዳ ማንኛውም ከመጠን ያለፈ ነገር ከመስራት መቆጠብ እንደሚገባው ይነግረናል። ንዑስ አንቀጽ 2 በተለይም ጢስን ወይም ጥላሸትን ወይም በጉርብትና አኗኗር ሊታገሱት ከሚችለው በላይ የሆነን ሽታዎችን፣ ጩኸቶችን ወይም ንጹህ ጾታዎችን ወደ ጎረቤት እንዲሄዱ ማድረግ የተከለከለ ድርጊት መሆኑን ይገልጽልናል። በንዑስ አንቀጽ 3 ላይ ደግሞ እነዚህ የሚወሰኑት የሀገሩን ልማድ በመከተል እንዲሁም የመሬቱን አቀማመጥና የተፈጥሮ አይነት በመመልከት ሊሆን እንደሚገባ ሲያመላክተን ከ1225 እና ተከታይ ድንጋጌዎችን በተጨማሪ የሰበር መዝገብ ቁጥር 42804 ቅጽ 11 ላይ የባለቤትነት መብትን ያለመጠን ከመገልገል ከሁከት ይወገድ ክስ ያለውን ልዩነት ወይም difference ባስረዳበት ሰበር ውሳኔ ላይ ያለውን ድንጋጌዎችና ውሳኔዎች አጣምረን ስንመለከት የባለቤትነት መብትን ያለመጠን መገልገል በፍትሐ ብሔር ቁጥሩ 1225 ድርጊቱ ባለቤቱ መብቱን በሚገለገልበት ጊዜ ጎረቤቱን ይዞታ መብት ጥቅም አንደኛ የሚቀንስ ወይም ሁለተኛ የሚጎዳበት ማንኛውም ከመጠን ያለፈ ነገር ከመስራት መቆጠብ እንደሆነ ይገልጽልናል። ድርጊቱንም ሲገልጽልን በተለይ ጢስን ወይም ጥላሸትን ወይም በጉርብትና አኗኗር ሊታገሱት ከሚችለው በላይ የሆነ ጩኸቶችን፣ ንጹጾታዎችን፣ ሽታዎችን ወደ ጎረቤት መላክ የተከለከለ ድርጊት እንደሆነ ሲያመላክተን በ1225 ንዑስ አንቀጽ 3 ላይ ደግሞ እነዚህ ድርጊቶች ተፈጽመዋል የሚባሉት የሀገሩን ልማድ በመከተልና በመሬቱን አቀማመጥና የተፈጥሮ አይነት በመመልከት ሊሆን እንደሚገባ ያመላክተናል። በ1226 ላይ ደግሞ ስንመለከት ቅጣቱን ሲያመለክተን አንድ ባለሀብት ባለቤትነትን ከመጠን በላይ በመገልገል አንደኛ በማንኛውም ሰው ጉዳት የደረሰበት ሲሆን፣ ማንኛውም ሰው ጉዳት የደረሰበት ሲሆን፣ ሁለተኛ ጉዳት እንደሚደርስበት የሚያሰጋ ሆኖ ሲገኝ remedy ው ቅጣቱ አንደኛ ለደረሰው ጉዳት ኪሳራ መጠየቅ፣ ሁለተኛ ባለሀብቱ ጉዳት የደረሰበት ነገር እንደነበር እንዲያደርግ ወይም ሶስተኛ ጉዳት ያደርሳል ተብሎ የተሰጋው ነገር እንዳያደርግ አስፈላጊውን ጥንቃቄ እንዲፈጽም ማድረግ እንደሆነ ይገልጽልናል። በጥቅሉ በ1225 እና ተከታዩ ድንጋጌዎችና የሰበር ውሳኔን አጣምረን ስንመለከት ባለቤትነትን መብት ያለመጠን መገልገል አንደኛ የባለቤትነት መብት ላይ በሕጉ ከተመላከቱ ገደቦች መካከል አንዱ ሲሆን፣ ሁለተኛ ድርጊቱ የሚፈጸመው ወይም ስራው የሚፈጸመው በራሱ ንብረት ወይም ቤት ውስጥ ነው። ይህ ማለት ተከሳሹ ድርጊቱን የሚፈጽመው በራሱ ንብረት ወይም ቤት ውስጥ እንደሆነ ያመላክተናል ማለት ነው። ሶስተኛ ደግሞ ድርጊት የሚፈጸምበት አካል የሚረብሸው፣ የሚያውከው ወይም በማንኛውም መልኩ ከተገቢ በላይ ችግር የሚያስከትለው በጎረቤቱ ላይ እንደሆነ ያመለክተናል ማለት ነው። ስለሆነ በጥቅሉ የባለቤትነት መብት ያለመጠን መገልገል የባለቤትነት መብት ላይ አድማስ ያበጀ ድንጋጌ እንደሆነ መረዳት እንችላለን። ይህን ይመስላል የህግ ጉዳይና case ኡ። ስለሆነ ይህ ጉዳይ እናንተ ብትይዙት ምን ልትወስኑ እንደምትችሉ በ comment section ኑ ላይ ያስቀመጣችሁልኝ፣ ቻናሌን subscribe ያላደረጋችሁ subscribe በማድረግ፣ ለብዙዎች እንዲደርስ like and share በማድረግ ለቤተሰብ ይሁኑ እያልኩኝ የዛሬውን ፕሮግራሜን በዚሁ ቋጫለሁ። አመሰግናለሁ። ቻው።